ኢትዮጵያ ከውጭ የምታስገባውን ነዳጅ በሀገር ንብረቶች በሆኑት ባህር ዳርና ሐዋሳ በተሰኙ መርከቦች ለማመላለስ በ2005 ዓ.ም በ74 ሚሊዮን የአሜሪካን ዶላር ወጪ መርከቦቹን አስገንብታ ወደ ስራ አሰማርታ ነበር። ሁለቱም ነዳጅ ጫኝ መርከቦች በድምሩ እስከ 82,000 ሜትሪክ ቶን ነዳጅ የመጫን አቅም ቢኖራቸውም ነዳጅ እስከ ወደብ ድረስ የማስመጣት ኃላፊነት የተሰጠው የኢትዮጵያ ነዳጅ አቅራቢ ድርጅት አይጠቀምባቸውም።
እነኛ አሁን ሁለት መርከቦች በጣም አሁን ከምንጠቀምበት capacity በጣም below ስለሆኑ በእነርሱ ብናመላልስ ምንም እዚህ ግባ የሚባል ማነው ነዳጅን ልናመጣ አንችልም።
የባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት ዋና ስራ አስፈጻሚ አቶ ሮባ መገርሳ ግን የኢትዮጵያ ነዳጅ ጫኝ መርከቦች አሁን ባሉበት ደረጃም ሆነው አገልግሎት የመስጠት አቅሙ አላቸው ነው የሚሉት።
አሁንም ባለው context ሊያዋጡ በሚችሉባቸው መስመሮች ላይ አገልግሎት መስጠት የሚያስችል አቅም እንዳላቸው ይታወቃል። ነዳጅ ድርጅት የሚያስመጣው መርከብ 80 ሺህ ቶን የመጫን አቅም ካለው የእኛ ሁለት መርከቦች ይህንን ማድረግ ይችላሉ ማለት ነው።
የኢፌዴሪ ጠቅላይ ሚኒስትር ጽሕፈት ቤት በ1992 ዓ.ም ለሚመለከታቸው ተቋማት ባስተላለፈው ደብዳቤ ማንኛውም ከውጭ ወደ ሀገር ቤት የሚገባ ዕቃ በባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት በኩል እንዲሆን ቢያዝም በነዳጅ በኩል ያለው ግን ተግባራዊ ሊሆን አልቻለም።
አንድ ተጫራች ለእኛ ይህንን እቃ አቅርብልን ስንል በ FOB ወይስ በ CFR ይላል። በ FOB ካልኩ ወደብ ላይ ያደርስልኛል። ከወደብ ራሴ በራሴ ማጓጓዣ አመጣለሁ። ግን ማጓጓዣውንም ጨምር ካልኩ ማጓጓዣውን ጨምሮ ነው የሚሰጠው። አሁን የኔ ሁለት መርከቦች አሉኝ፣ እነኝን ጨምር ስል አይጨምርም።
ነዳጅ ድርጅት ሕግ እየጣሰ ነው። የኢትዮጵያን የ FOB መመሪያ እየጣሰ ነው ማለት ነው። የ FOB መመሪያው የኢትዮጵያን ገቢ ጭነት የኢትዮጵያ መርከቦች ያጓጉዙ እኮ ነው የሚለው።
የባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት ዋና ስራ አስፈጻሚ አቶ ሮባ መገርሳ እድሉ ይሰጠንና የማቅረቡን ኃላፊነት መወጣት እንችላለን ነው የሚሉት።
እንግባበትና እኛም እንተችበት፣ እንገምገምበት፣ ኋላ ተመዝነን እንውደቅበት። በእነዚህ መርከቦች ብቻ አይደለም ነዳጅ ለማጓጓዝ የምንፈልገው።
መርከብ ድርጅቱ totally የጭነት አገልግሎት እሰጣለሁ ብሎ ሙሉ በሙሉ ኃላፊነት ወስዶ ካስተናገደ እኛ ነዳጅ ገዝተን ወደብ ላይ እናመጣለን።
መርከቦቹ ከታለመላቸው ዓላማ ውጭ እየዋሉ ነው የሚሉት አቶ ሮባ ሀገሪቱንም ለኪሳራ እየዳረጉ መሆናቸውን ይናገራሉ።
እነዚህ መርከቦች መሰማራት የነበረባቸውን ዓላማ እንዳይሰማሩ በማድረግና ለሌላ ለውጭ ሀገር እንዲከራዩ በማድረግ አንደኛ ዓላማው ሙሉ ለሙሉ ተፋልሷል። ሁለተኛ እነዚህ መርከቦችን ራሱ run ለማድረግ ከመርከቦቹ ግንባታ የተከፈለ የተወሰደው ገንዘብንም ለመመለስ የሚያስፈልገውን ገቢ እንዳያመነጩ እንቅፋት ነው። ያ ባለመሆኑ አክሳሪ ሆነዋል።
ሁለቱ የኢትዮጵያ ነዳጅ ጫኝ መርከቦች አሁን ላይ በባህረ ሰላጤው ሀገራት አካባቢ በኪራይ መልክ አገልግሎት እየሰጡ ይገኛሉ።